يلومونني في اشتهاء الحياة وأني للذاتها أرتوي وأني
እዚህ ጋር የምትመለከቱት ምስል ከሆነ movie ላይ ተቆርጦ የመጣ ምስል እንዳይመስላችሁ። የእስራኤል ወታደሮች አንዲት ፍልስጤማዊት በእድሜ የገፋችን አዛውንት በውሻ ሲያስበሉ የሚያሳይ ምስል ራሳቸው ቀርጸው የለቀቁት። እንደነዚህ አይነት ግፎች ተፈጽመው ስለማለፋቸው እርግጠኛ አይደለም። ለወደፊትም ይፈጸማሉ ብዬ አላስብም። ይህ አንድ የሚያሳየው ነገር ቢኖር እንኳን የሚያሳየው የእስራኤልን ውድቀት ነው። እናትን በውሻ የሚያስበላ ትውልድ፣ ውሻን አይደለም ለራሷ ቀና ብላ ለመሄድ እንኳን ምርኩዝ የምትይዝን እናት በውሻ ማስበላት ውድቀትን እንጂ ሌላ ምንም ሊያሳይ አይችልም። ጥያቄን ወይንም ጥያቄ የፈጠረብኝ አንድ ነገር አለ። አቡ ዑበይዳ የት ጠፍቶ ነው? ሐቂቀተን በጣም አሰብኩኝ፣ ግን ምንም መልስ ላገኝ አልቻልኩም። አቡ ዑበይዳ የት ጠፍቶ ነው? ያሕያ ሲንዋር የት ጠፍቶ ነው? በጣም ጥያቄ የሆነብኝ ነገር ቢኖር የእነሱ መጥፋት ነው። አላህ ባሉበት ሰላም ያደርጋቸው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት ጭካኔ ነው! ሱብሓነከ ያ ረብ። ይህ ወጣት በድር ዳህላን ይባላል። ፍልስጤማዊ ነው። ለአንድ ወር በእስራኤል እስር ቤት ውስጥ ታስሮ ቆይቷል። አንድ ወር ብቻ። በአንድ ወር ውስጥ ግን አሰቃይተው፣ ወላሂ ዐዘቡን ያህል አሰቃይተውኛል አለ። ምን አድርገው እንደለቀቁት ብቻ ተመልከቱ። ያ ኢላሂ ያ ረብ። የእስራኤል ታጋቾች በሐማስ እጅ የነበሩት ደግሞ በምን አይነት መልኩ ሲለቀቁ እንደነበረም ተመልከቱ። በዚህ መልኩ ነበር ሲለቀቁ የነበሩት። ይኸው እነዚህንም ያቸው። እሱ ግን እንደዚህ ሆኖ ነው የወጣው። አንድ ወር ነው የምላችሁ። በሺዎች የሚቆጠሩ ፍልስጤማውያን በእስራኤል እስር ቤት ውስጥ ምን እየደረሰባቸው እንደሆነ አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው። በአንድ ወር ጊዜ ውስጥ ጤነኛ የነበረ ወጣት፣ ማሰብ የሚችልን ወጣት በዚህ መልኩ torture አድርገው አሰቃይተው፣ ወላሂ ዐዘቡን ያለ አሰቃይተውኛል አለ። አይኑ መንቀሳቀስ አይችልም። አያችሁ አይደል በሙስሊሞችና በሌሎች መካከል ያለውን ልዩነት። ሙስሊም ስትሆን ጠላትህን እስረኛውን እንዴት አድርገህ መንከባከብ እንዳለብህ እስልምና ነው የሚያስቀምጥልህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሱ እስር ቤት ባለበት ወቅት የልጆቹ እናት ባለቤቱ በእስራኤል ተገላለች። ለአንድ ወር ነው የታሰረው። ከራፋህ ተሰዶ በሚወጣበት ወቅት ነው ታስሮ ለአንድ ወር የእስራኤል እስር ቤት ውስጥ የገባው። ለአንድ ወር ግን እጅግ በጣም አሰቃይተውት ጤናውን አዛብተውት እንደዚህ ቆንጆ የነበረውን ወጣት በዚህ መልኩ ከእስር ቤት ወጣ። ሲወጣ ግን በጣም የሚያሳዝነው ነገር የባለቤቱ መሞት ብቻ አይደለም፣ እሱ ልጆቹን ማስታወስ አልቻለም። አንድ ሴት ልጅ ናት የቀረችው፣ እሷን እንኳን ማስታወስ አልቻለም። ልጅየው ቁጭ ብላ አይን አይኑን ታየዋለች። ሕክምና እንዳይደረግለት በፍልስጤን ምድር ደህና ሆስፒታል እንኳን የለም። አይኑ መንቀሳቀስ አይችልም። ያለፈውን ነገር ሁሉ ረስቷል። ያ ሱብሓነላህ። አላህ ግን ምን ያህል ታጋሽ እንደሆነ ተመልከቱ። በስ ቀን እየቆጠረላቸው ሊሆን ይችላል።